መስታወቱን ተዉትና ፊታችሁን ቀይሩ። ዓለምን ብቻዋን ትታችኋት ስለ ራሳችሁ ያላችሁን አመለካከት ቀይሩ። ኔቪል ጎዳርድ The Power of Awareness የተሰኘውን መጽሐፉን ሲጀምር በዚህ መንገድ ነበር የጀመረው። ስለዚህ መስታወቱን ተዉትና ፊታችሁን ቀይሩ ማለት ምን ማለት ነው? እዚህ መጽሐፍ ላይ ስለ I am concept ወይንም ደግሞ ስለ እኔ የሚባል concept ተጽፏል። የሰው ልጅ ህይወቱን መቀየር ከፈለገ I am የሚባለው concept ላይ መስራት እንዳለበት በደንብ አድርጎ ግልጽ ያደርግልናል። ከዛ በተጨማሪም ደግሞ ይቺ የዓለም መስታወት ነች ይላል። ስለ consciousness በአጠቃላይና consciousness state ኦችን በደንብ አብራርቶ የሚያስረዳ ነው። ስለዚህ ህይወቱን መቀየር የሚፈልግ አንድ ሰው ይህንን I am concept ና ስለ consciousness በደንብ መረዳት አለበት። በመጽሐፉ የመጀመሪያ ምዕራፍ ላይ በዚህ ቃል ነበር የጀመረው። ሁሉ ግን በብርሃን ሊገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ኤፌሶን 5:13። ኔቪል ጎዳርድ ብርሃኑ በራሱ ንቃተ ህሊና ነው ይላል። The light is consciousness። Consciousness ም በራሱ በብዙ ቅርጾች ወይንም ደግሞ በብዙ ደረጃዎችና state ኦች የሚገለጥ ነው። Consciousness ብቻ ያልሆነ ማንም የለም። ምንም እንኳን ማልቂያ በሌለው ተከታታይ ደረጃዎች ወይንም ደግሞ state ኦች ውስጥ ቢገለጥም መከፋፈል የሚባል ነገር ግን የለም። በ consciousness ወይንም ደግሞ በንቃተ ህሊና ውስጥ እውነተኛ መለያየት ወይንም ደግሞ ክፍተት የለም ማለት ነው። እኔ የምለው ነገር ወይንም ደግሞ I am የምለው ነገር ሊከፋፈል አይችልም። ነገር ግን ራሴን የተለያዩ ቦታዎች ላይ ማስቀመጥና መግለጽ እችላለሁ። ስለ ራሴ ያለኝ አመለካከት ይቀያየራል ማለት ነው። ለምሳሌ I am rich ወይንም ደግሞ እኔ ሀብታም ነኝ ስል እኔነቴ አይቀየርም፣ ግን ራሴን በሀብታም state ውስጥ አስቀምጫለሁ ማለት ነው። እኔ ድሃ ነኝም ብል እኔ የምትለዋ ነገር ምንም አትንቀሳቀስም። እኔ ሌባ ነኝ ብል ራሱ አሁንም እኔ የምትለዋ አለች። እኔ ለማኝ ነኝ ብል ራሴን የልመና state of consciousness ላይ አስቀመጥኩ ማለት ነው እንጂ የእኔ center of being ወይንም ደግሞ መሀል ሁሉም ነገር የሚመነጭበት ማለትም ደግሞ ዋናው ምንጭ ፈጣሪ ምንም አይቀያየርም። በሌላ አባባል ምን ማለት ነው? ራሴን በፈለግኩት አይነት መልክ ልመለከተው እችላለሁ። ነገር ግን በውስጥ ያለው ፈጣሪ I amness አንድ ነው። በመገለጥ ውስጥም አንድ ፈጣሪ ብቻ ነው ነገሮችን እየገለጠ የሚመጣው። ነገር ግን እየተገለጡ የሚመጡት ነገሮች እንደየ concept ኡ ሊለያዩ ይችላሉ። በቅድሙ ምሳሌ እኔ ሀብታም ነኝ ብዬ ሳስብ ወይንም ደግሞ ራሴን ስመለከት በ consciousness ደረጃ ራሴን እንደ ሀብታም የሰየምኩ ሰው ነኝ። ነገር ግን ያ ነገር ወደ መሬት አልወረደም። በጊዜ ሂደት ግን መውረዱ አይቀርም ወይንም ደግሞ መገለጡ አይቀርም። ሲገለጥ ያ state of consciousness ይገለጣል። ማን ነው ይህንን እየገለጠ የሚመጣው? Center of our being ወይንም ደግሞ ፈጣሪ በራሱ። I am ወይንም ደግሞ እኔ ነኝ የፍጹም ስራ ፍቺ ነው። ሁሉም ነገር የሚያርፍበት መሰረት እኔ ነኝ የመጀመሪያው ንጥረ ነገር ምክንያት ነው። እኔ ነኝ ወይንም ደግሞ I am የፈጣሪ ፍቺ ነው። ኔቪል ጎዳርድ በእንግሊዝኛው እንዲህ ብሎ ጽፎታል። I am is the definition of God። ምሳሌዎችንም ሲያስቀምጥ ከመጽሐፍ ቅዱስ ላይ ሁለቱን ጥቅሶች ጠቅሷል። እኔ ያለሁና የምኖር ነኝ፣ ስለዚህም ያለና የሚኖር ልኮኛል ብለህ ንገራቸው። ሌላኛው የጠቀሰው ጥቅስ ደግሞ እረፉ እኔም አምላክ እንደሆንኩ እወቁ የሚለውን ነው። I am ወይንም ደግሞ እኔ የቋሚ ግንዛቤ ስሜት ነው። በትክክል እሱ ያለውን ለማምጣት permanent awareness ብሎ ይገልጸዋል። Center of consciousness ወይንም ደግሞ የንቃተ ህሊና ማዕከል የእኔ ስሜት ነው። The feeling of I am። አሁን ሁላችንም የሰው ልጆች ነን። እኔ ማን እንደሆንኩ ልረሳ እችላለሁ። የት እንዳለሁ ልረሳ እችላለሁ። ምን እንደሆንኩ ልረሳ እችላለሁ። ነገር ግን መቼም ቢሆን I am ነቴን ልረሳ አልችልም። ወይንም ደግሞ እኔነቴን ልረሳ አልችልም። The awareness of being remains ይለዋል። ምንም እንኳን የሰው ልጅ memory ወይንም ደግሞ ትውስታው ቢረሳም ወይንም ባያስታውስም የት እንደሆንኩ፣ ምን እንደሆንኩ፣ ማን እንደሆንኩ ብረሳ ራሱ I am ness ኤን በፍጹም ልረሳ አልችልም። ፍጥረት የመሆናችን ግንዛቤ የትም አይሄድም። I am ስንል በጣም በብዙ ቁጥሮች ሊገለጽ ይችላል። በብዙ ገጽታዎች፣ በብዙ ቅርጾች። እንዲህ ነው ብለን የምናስቀምጠው ነገር አይደለም። ፈጣሪን define ለማድረግ እንደመሞከር ማለት እኮ ነው። Define ልናደርገው ወይንም ደግሞ ፈጣሪ እንዲህ ነው ልንል እንችላለን። ነገር ግን ልክ እንደዛው ሁሉ infinite ways አለ፣ የማያልቅ የእግዚአብሔር ፍቺ አለ። በአንድ ቅርጽ ወይንም ደግሞ በአንድ አገላለጽ ፈጣሪ እንዲህ ነው ብለን ብቻ ልናስቀምጠው አንችልም። አስበን ከምንጨርሰው ነገር በላይ በብዙ አይነት መንገድ ሊገለጽ ይችላል። መንስኤ ማግኘቱ ጥሩም ይሁን መጥፎ ሰው በእውነቱ የራሱ ዕጣ ፈንታ ዳኛ እንደሆነና የሚኖርበትን ዓለም የሚወስነው ስለ ራሱ ያለው ጽንሰ ሀሳብ መሆኑን ያሳያል። የሰው ልጅ ራሱን በሰየመበት concept ነው ህይወቱን የሚኖረው ወይንም ደግሞ ዓለም መስታወት ነች አላልኩም? ያንን concept ነው reflect እያደረገች ወይንም ደግሞ እያንጸባረቀች መልሳ የምታሳየው። ያ አንድ ሰው ስለ ራሱ ያለውም concept ለህይወት ያለውንም ምላሽ እያንጸባረቀ ይሄዳል። በሌላ አገላለጽ ስለ መንስኤው እውነቱን በማወቅ ምናልባት የጤና እክል እያጋጠማችሁ ከሆነ ህመሙን ከመሰረታዊ መንስኤ substance ወይንም ደግሞ ንጥረ ነገር ዝግጅቶች በስተቀር ከማንኛውም ነገሮች ጋር ልታያይዙት አትችሉም። ህመምም ከሆነ የመጣው በእናንተ ምክንያት ነው ማለት ነው። የሰው ልጅ ስለ ራሱ ያለው አገላለጽ አስተሳሰብ አለ። ያንን ነገር ወደ አይምሮ ሲያመጣና ሲያምነው በዛ state of consciousness ውስጥ ቁጭ ይላል። ስለዚህ አንድ ሰው እኔ ደህና አይደለሁም ብሎ ካመነ፣ በአይምሮ ውስጥ የያዘው image እሱ ከሆነ ያ ሰው ደህና ሳይሆን ይቀራል። የዚህ ሀሳብን መገለጥ በምን ይመጣል? በ experience ወይንም ደግሞ በህይወት በሚያያቸው ተሞክሮች ያ ሀሳብ እየተገለጠ መሬት ላይ ይወርዳል። ለዚህ ነው መጽሐፍ ቅዱስ ላይ ደካማ የተባለው ሰው እኔ ብርቱ ነኝ ይበል የተባለው። አሁንም እዚህ ጋር I amness ኡን ልብ እያላችሁ እዩ። I am ወይንም ደግሞ እኔ ነኝ። እዚህ ጋር ደግሞ ምን ይላል? እኔ ብርቱ ነኝ ይበል ይላል። እኔና ነኝ ይላል። I am። ሰውየው ያልሆነውን ነገር እንኳን ነኝ እያለ ቢሆንም I am ሲል ፈጣሪን እያስገባ እንደሆነ ልብ እንላለን። ስለዚህ ወደ መሰረቱ ተመለሰ ማለት ነው። ስለዚህ በዛ አይነት consciousness stage ላይ ቁጭ ይላል። ያ ነገር ደግሞ እስኪገለጥ ጊዜ ይፈልጋል። ስለዚህ ወደ መሬት እስኪወርድ ድረስ ያንን state አጥብቆ መያዝ ከቻለ በዛ ደረጃ ላይ ቁጭ ይላል። በዚህ ቀላል መርህ ነው የሰው ልጅ ህይወቱን እያበላሸ የሚሄደው ወይንም ደግሞ ህይወቱ እያበበለት የሚያልፈው። የሰው ልጅ I amness ወይንም ደግሞ እኔ ነኝ የሚለው concept ማህበራዊ ህይወቱን፣ የገንዘብ ህይወቱን፣ በተጨማሪም ደግሞ መንፈሳዊ ህይወቱን በደንብ እየመራና በዛ shape እያደረገ ቅርጽ እያስያዘ ይሄዳል። በህይወት ምንም አይነት ነገር ይፈጠር ወደ ራሳችን I amness ወይንም ደግሞ ወደ አንዱ ወደ ፈጣሪ መመለስ እንዳለብን መልሱንም ከሱ እንደምናገኝ ያሳያል። ነገሮች እንዳለ የሚፈጠሩት I am ወይንም ደግሞ እኔ ነኝ የሚባለው ነገር ስላለ ነው፣ ማለትም ፈጣሪ። ስለዚህ እኔ እንዲህ ነኝ ብለን ስናወራ የፈጣሪን ስም እያነሳን ነው ማለት ነው። ስለዚህ ያንን ነገር ማመን ከቻልን፣ ከአፋችን ያወጣነውን ነገር ካመንን በዛ consciousness state ላይ የሆነው ነገር ወደ መሬት ወርዶ ይገለጣል። ነገር ግን በውስጣችን ሲጀመርም ያንን assumption ሳንይዝ ወይንም ደግሞ በዛ አይነት consciousness stage ላይ ባንሆን ምንም አይነት ነገር መሬት ላይ ወርዶ ሊታይ አይችልም። ስለዚህ አንድ ሰው እኔ ጠንካራ ነኝ፣ እኔ ተወዳጅ ነኝ፣ እኔ ደህና ነኝ ካለ በዛ assumption ላይ በዛ consciousness stage ላይ ህይወቱን እየኖረ ይቀጥላል። ይህ የ consciousness ደረጃ ደግሞ ወደ መሬት መውረዱ አይቀርም። የሰው ልጅ ያሰበውን መሆኑ አይቀርም። በሌላ አባባል አሁንም አያይዤ ልነግራችሁ የምፈልገው ነገር እኔ ወንድ ነኝ፣ እኔ አባት ነኝ፣ እኔ አሜሪካን ነኝ ወይንም ደግሞ እኔ ኢትዮጵያዊ ነኝ ስንል የተለያዩ I am ኦች ወይንም ደግሞ እኔ ብለን የምንጠራቸው የተለያዩ ሆነው አይደለም። ፈጣሪው አንድ ነው። ነገር ግን ስለ ራሳችን ያለውን concept እየቀያየርን እየመጣን ነው። አንድን ነገር በተለያየ መንገድ ስናስቀምጠው ማለት ነው። በዛ አይነት መንገድ ነው ህይወታችንን እየመራን ያለ ነው። ወደ ተፈጥሮ እንኳን ዞር ብለን አንድን ዛፍ እንዲያወራ ብናደርገው ወይንም ደግሞ ዛፍ የሚያወራ ቢሆን ኖሮ እኔ ዛፍ ነኝ፣ ምናልባትም የ apple ዛፍ ከሆነ እኔ ፍሬያማ የሆንኩ የ apple ዛፍ ነኝ ይላል። ስለዚህ consciousness አንድና ብቸኛው reality ነው። የእኛ ንቃተ ህሊና ወይንም ደግሞ I amness በውስጣችን ያለው ፈጣሪ በጥሩም በመጥፎም ሆነ በማንኛውም ነገር ልንጠቀመው እንችላለን። ፈጣሪ በውስጣችን ካለ የፈጣሪ ሙሉ ኃይልና የፈጣሪ ሙሉ ጥበብ በውስጣችን አለ። ያንን በጥሩም በመጥፎ መንገድ መጠቀም እንችላለን። ነገር ግን ጥሩን አድርጉ ተብለን የተላክነው። የሰው ልጅ ነን። ሁላችንም የተለያየ ምርጫ እንመርጣለን። ምንም አይነት ነገር ይሁን ጥሩም ሆነ መጥፎ እኔ እንዲህ ነኝ ካልን በዛ state ላይ ከቆየን ያም እምነታችን ከሆነ ያንን ነገር መሆናችን አይቀርም። ይህ በጣም ነፃ አውጪ የሆነ ነገር ነው። ምክንያቱም እኛን impact የሚያደርገን ወይንም ደግሞ እኛ ላይ ተጽዕኖ የሚፈጥር ሌላ መንስኤ የለም። ሰዎች ሲያወሩ ትሰማላችሁ። እንትና ነው እኔ በህይወቴ እንዲህ እንድሆን ያደረገኝ፣ እንትና በድሎኝ ነው፣ እንደዚህ አይነት ከተማ ውስጥ ባላድግ ኖሮ ይሄኔ መጨረሻዬ በጣም ውብ ይሆን ነበር፣ እናትና አባቴ በህይወቴ ቢኖሩ ኖሮ አሁን በጣም ያማረ ህይወት እየኖርኩ ይሆን ነበር። ብዙውን ጊዜ ሰዎች እንዲህ አይነት ነገሮች ሲሉ እንሰማለን አደለ? ነገር ግን ፈጣሪ በውስጣችን ካለ ትልቁን ሽልማት አግኝተናል። ሌላ ምንም አይነት cause ወይንም ደግሞ መንስኤ ህይወታችንን ሊቀያይረው አይችልም ማለት ነው። የሰው ልጅ ህይወቱ ውብ ከሆነ ወይንም ደግሞ በተቃራኒው በጣም አስቀያሚ የሚባል ህይወት እየኖረ ከሆነ ሁሉም ነገር በራሱ እጅ ነው። ያለበት የ consciousness stage ያንን ህይወት የሚያመላክት ነው ማለት ነው። እኔ እንዲህ ነኝ ካለ ወይንም በምሳሌ ልስጣችሁ፣ እኔ ድሃ ነኝ ካለ ያ state of consciousness ወይንም በአይምሮ ውስጥ የያዘው assumption እዚህ ዓለም ላይ ፍሬያማ እየሆነ ይመጣል። ምንም እንኳን ሰውየው ሀብታም ቢሆን ይህንን concept በአይምሮ ውስጥ ከያዘ፣ እኔ እንዲህ ነኝ ብሎ ራሱን በዛ ከሰየመ ያንን ሰው ሆኖ ቁጭ ይላል። ድህነት ውስጥ ቁጭ ያለ ሰው ይሆናል። ያንን state መርጧል ማለት ነው። ይህ ማለት ደግሞ ምን ማለት ነው? እኔ ድሃ ነኝ ስላለ ብቻ ያ ሰው ድሃ ነው ማለት አይደለም። ነገር ግን ድሃ የተባለው state ውስጥ መቀመጥን መርጫለሁ እያለ ነው። ፈጣሪን ድህነት state ውስጥ ልቀመጥ እያለው ነው። ፈጣሪ ደግሞ infinite ነው ብያችኋለሁ።
የማያልቅ መንገዶች አሉት። ስለዚህ የእግዚአብሔርን ኃይልና ጥበብ ተጠቅሞ ያ ሰው ድሃ ሆነ። ለምን የሚለው ጥያቄ ይመጣላችኋል። ያንንም ስትጠይቁ ደግሞ በገዛ ፈቃዱ ስለሆነ ነው። Free will ካወቅንበት በጣም በጣም ውብ የሆነ ነገር ነው። ነገር ግን በተሳሳተ መንገድ እየተጠቀምነው ከሆነ በራሳችን ውሳኔ እኛ ራሳችን የተበደልን ይመስለናል። አንድ ሰው ስለ ራሱ ያለውን አስተሳሰብ ወይንም ደግሞ አመለካከት ቢቀይር ዓለም እንዳለ ለሱ ትቀየር ነበር። ነገር ግን ስለ ራሱ ያለውን አመለካከት ካልቀየረ፣ የራሱ አመለካከት በውስጡ ምንም አይነት ለውጥ ካላመጣ እዚች ዓለም ላይ ምንም የሚለወጥ ነገር የለም። በለመደው ዓለም ውስጥ ወይንም ደግሞ በለመደው reality ውስጥ እየማቀቀ ይኖራል። አንድ ፈጣሪ እንዳለ ተስማማን ማለት ነው። በሁላችንም ውስጥ አንድ ኃይል፣ አንድ ጥበብ ነው ያለው፣ አንድ ፈጣሪ። ስለዚህ ያ ፈጣሪም እናንተ ውስጥ አለ፣ ያም ኃይል በእናንተ እጅ ነው ማለት ነው። ካወቃችሁ፣ የምትሰሩትን ነገር ከለያችሁ ያ ኃይል የእናንተ advantage ሊሆን ይችላል። ካላወቃችሁበት ግን ያንን ኃይል ተጠቅማችሁ የራሳችሁን ህይወት ምስቅልቅል እያደረጋችሁ ትመጣላችሁ። ለምን ካላችሁ ደግሞ ፈጣሪ infinite ነው ወይንም ደግሞ limitless ነው ብለናል። ገደብ የሚባል ነገር አያውቅም። እናንተ ግን አንዱን state መርጣችሁ ያቺ state ላይ limited ሆናችሁ ልቀመጥ ካላችሁ እሱም እሺ ብሎ ይፈቅዳል። ምክንያቱም የእናንተ ምርጫ ስለሆነ። ዛሬ አንድ ሰው ተነስቶ የፈለገውን ነገር መሆን ይችላል። እስከ ዛሬ አልሞት ከነበረው ነገርም በላይ ሊሆን ይችላል። ነገር ግን ውስጡ ያምነዋል ወይ ነው። ራሱንስ በዛ አይነት ደረጃ ይሰይማል ወይ? እኔ እንዲህ ነኝ ብሎ ራሱን ማሳመን ይችላል ወይ የሚለው ጥያቄ አንደኛ የሚነሳ ጥያቄ ይሆናል። ጸሐፊው ኔቪል ጎደርድ The Power of Awareness የተሰኘውን መጽሐፉን የመጀመሪያውን ምዕራፍ ከመጨረሱ በፊት በኦሊቨር ወንድል የተጻፈው The Chambered Nautilus ከተባለ መጽሐፍ ላይ አንዷን ግጥም ጠቅሷት ወደ ሁለተኛው ምዕራፍ ያልፋል። ግጥሙ እንዲህ ይላል። ነፍሴ ሆይ፣ የፈጣን ወቅቶችን ስትሽከረከር ብዙ የተከበሩ ቤቶችን ገንባ። ዝቅተኛና የተሸነፈ ያለፈውን ነገር ተወው። እያንዳንዱን አዲስ ቤተ መቅደስ ከኋለኛው ይልቅ የተከበረ አድርገው። ነፃ እስክትወጣ ድረስ ከሰማይ ሰማይ በትልቅ ጉልላት ዝጋ። የወጣ ዛጎልህን በማይረጋጋ የህይወት ባህር ተወው። ወደ ሁለተኛው ምዕራፍም ያልፋል። ሁለተኛው ምዕራፍ ደግሞ ስለ consciousness ይሆናል። ከግጥሙ ጋር አያይዞ ይህንን ማብራሪያ ይሰጣል። አንድ ሰው የራሱን consciousness ሲቀይር ወይንም ደግሞ ስለ ራሱ ያለውን concept ሲቀይር ነው ህይወቱ የሚለወጠው ወይንም ደግሞ የተለያዩ የተከበሩ ቤቶችን የሚገነባው። The Chambered Nautilus የተባለው መጽሐፍ ላይ ካለው ግጥም የመጀመሪያዋን ስንኝ እንያት። ነፍሴ ሆይ፣ የፈጣን ወቅቶች ሲሽከረከሩ ብዙ የተከበሩ ቤቶችን ገንባ። የሰው ልጅ የ consciousness state ኦቹን ሲቀይር ወደ ላይም ከፍ እያለ ሲሄድ የተለያዩ የተከበሩ ቤቶችን እየገነባ ይመጣል። የተሻሉና ከፍ ያሉ concept ኦችን ይዘን ስንመጣ ያንንም ነገር ስናምነው እነዛ concept ኦች እየተገለጡ ወደ መሬት እየወረዱ ይመጣሉ። Manifesting ወይንም ደግሞ እየተገለጠ የሚመጣው ነገር በምን ይገለጻል ካላችሁ በ experience ወይንም ደግሞ ህይወት ውስጥ በምናገኛቸው ተሞክሮዎች ነው። ስለዚህ ቀናችንን ከመጀመራችን በፊት ወይንም ደግሞ ህይወት የምትባለዋን ነገር እየተረዳን ከመምጣታችን በፊት በመጀመሪያ consciousness ምን እንደሆነ በደንብ መረዳት በጣም ጠቃሚ ይመስለኛል። ምክንያቱም ደግሞ ከጠየቃችሁኝ consciousness አንደኛውና ብቸኛው reality ስለሆነ ወይንም ደግሞ እውነታ ስለሆነ። ይቺ ዓለም ጥላ ነች፣ የዋናው reality ግልባጭ። መጀመሪያ ስጀምር መስታወቱን ተዉትና ፊታችሁን ቀይሩ ያልኩት ለዚህ ነው። መስታወት ምንም ነገር አያረግም። ያለውንና የሰጣችሁትን ነገር ብቻ መልሶ ያንጸባርቃል፣ መልሶ ያሳያችኋል። ይቺም ዓለም ልክ እንደ መስታወት ነች። እኛ የሆነውን ነገር ብቻ ነው ገልብጣ የምታሳየን። አንድ ሰው እኛ ላይ ከተናደደ እኛ ውስጣችን ያለው concept አልተለወጠም። ምክንያቱም እዚህ ዓለም ላይ ያለ ማንኛውም ነገር ምንም ነገር እኛ የሆነውን ነገር ነው የሚያሳየን። ስለዚህ እኛነታችንን እንቀይራለን። ከዚህች ህይወትም የምናገኘው ነገር በትክክል እኛ የሆነውን ነገር ይሆናል። ስለዚህ ያለ ፈጣሪ ፈቃድ ወይንም ፈጣሪ ሳያስተውል ምንም ያደረግነው ነገር ስለማይኖር ወደ እሱ መመለስ አለብን ማለት ነው። የሁሉም ነገር root cause ወይንም ደግሞ ስር መሰረቱ እሱ ስለሆነ የፈጣሪን ኃይልና የፈጣሪን ጥበብ ተጠቅመን የምናመርተው ምንም አይነት ነገር ያ ነገር ተቀየረ ማለት ሳይሆን የዛ ኃይልና የዛ ጥበብ different form ሆነ ማለት ነው። ስለዚህ እኛ በፈቀድንበት different state ይወጣል። በሌላ አባባል consciousness ኣችሁ ብቸኛው reality ከሆነ ብቸኛው substance ወይንም ደግሞ ብቸኛው ንጥረ ነገር ምንም ነገር የሚወጣበት ነገር ይሆናል። ስለዚህ ይቺ ጥላ የተባለችው ወይንም ደግሞ እንደ reflection መልሳ የምታሳየን የመስታወት ነጸብራቅ ከሆነች መጀመሪያ substance ኡን እንቀይረዋለን። የፈጣሪን ኃይልና ጥበብ ምን እያደረግንበት ነው? የትኛውን የ consciousness stage ብንወስድ ነው እዛ ደረጃ ላይ ቁጭ ብለን reality ያችን ወይንም ደግሞ እውነታችንም ያንን እያመለከተ የሚሄደው? ስለዚህ እናንተ በህይወታችሁ ውስጥ ሁኔታዎች ናቸው ወይንም ደግሞ አንዳንድ material objects ወይንም ደግሞ ቁሳዊ ነገሮችንም ስትመለከቱ ወይንም ማንኛውም ነገር ሲፈጠር ምንድን ነው፣ ምን ተፈጥሮ ነው ብላችሁ ካሰባችሁም ወይንም ደግሞ ህይወት ነች ብላችሁ ከወሰዳችሁም ሁለቱም የተሳሳቱ ነገሮች ናቸው። ምክንያቱም የእናንተ ውጤቶች ስለሆኑ እናንተ በዘራችሁት ዘር እያጨዳችሁ እየመጣችሁ ነው። ኃይል ከእናንተ ውጪ እንዳለ ማሰብ ከጀመራችሁ አሁኑኑ ሀሳቡን ብተዉት ይሻላችኋል። ምክንያቱም ኃይሉ እንዳለ በውስጣችሁ ነው። እናንተና ዙሪያችሁ ወይንም ደግሞ አንድ ሰውና environment ኡ የተነጣጠለ ነገር ሊሆን አይችልም በፍጹም። አንድ ሰው መስታወትን ተመልክቶ በመስታወቱ የሚመለከተው ምስልና መስታወቱ ፊት የቆመው ሰውዬ እንደተለያዩ አድርጎ ማሰብ ነው። ያ ደግሞ ትክክል አይደለም። መስታወቱ ፊት የቆመው ሰውዬ ባይኖር በመስታወት ውስጥ የሚታየው ሰው አይኖርም። ስለዚህ አንድ ሰው ራሱን ችሎ አለ፣ የራሱ environment ወይንም ደግሞ ዙሪያውም ደግሞ አለ። እነዚህ ሁለት ነገሮች የሚነጣጠሉ ሳይሆኑ አንድ የሆኑ ነገሮች ናቸው። አንዱ ግን የአንዱ ግልባጭ ነው። ስለዚህ ችግሮችን ወይንም ደግሞ ማንኛውንም ነገሮች ወደ ውጪ መመልከቱን አቁመን ወደ ውስጥ እንመልከት። ምክንያቱም ያ ነገር ውጪ ከታየ የፈጠረው ያስተካከለው ነገር ከውስጥ አለ ማለት ነው። የትኛው state ላይ መጥቼ ነው ይሄ ሁሉ ነገር የመጣው ነው ማለት ያለባችሁ። አንድ በጣም አጥብቃችሁ ማሳካት የምትፈልጉት ህልምም ካለ ውጪ ላይ የምትመለከቱት ምንም ያህል negative ቢሆን፣ ያ ነገር እንደማይሳካ እያመለከተ እንኳን ቢሄድ፣ እናንተ በውስጣችሁ ያለውን concept ያለውን state አጥብቃችሁ ከያዛችሁ ሌላ ምንም የሚፈጠር ነገር የለም። እምነታችሁ ላይ ብቻ ያ reality መቀየሩ አይቀርም። ግልባጩ ወይንም መስታወቱም እናንተ የሆናችሁትን ነገር እያሳያችሁ ይሄዳል። ዓለምም እንደዚህ ነች። ከህይወታችሁ ጋር በፍጹም አትነጠሉ። እናንተ የሆናችሁትን ህይወትም ሆና ታሳያችኋለች። ታዋቂው አሜሪካዊ ጸሐፊ ኔቪል ጎደርድ። ስለተከታተላችሁኝ አመሰግናለሁ። ቻው።